ሰላም ሰላም፣ ውድ የመሲ ዩቱብ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ እያልኩኝ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንዴት ከረማችሁ? እንዴት ናችሁልኝ? እኔ ጋር ሁሉም ሰላም ነው፣ ክብሩ ይስፋ። አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷን በመጫን ሁሌም እኔ የምለቀው ቪዲዮ እንዲደርሳችሁ ይሆናል ማለት ነው። እና እናንተ ትወዱታላችሁ፣ ይመቻችኋል፣ ትዝናኑበታላችሁ ያልኩትን ሰብሰብ አድርጌ ግጥሞች ይዤላችሁ መጥቻለሁ። ዛሬ ደግሞ አብራችሁኝ ሁኑ እስከ መጨረሻው ማለት ነው። ትወዱታላችሁ ውዶችዬ እና ተከታተሉ እስከ መጨረሻው። ከተመቻችሁ like፣ share አድርጉት። ባይመቻችሁም share አድርጉት። ምን ይላችኋል አይደል እንዴ? እና ሰላማችሁ ብዝት ይበልልኝ እስከ መጨረሻው ከኔ ጋር ሁኑ አብራችሁ ማለት ነው። እድሌ ነው ይላል የመጀመሪያው ማለት ነው። በሚስት ልወሰን እኔ ትዳር ሲያምረኝ፣ ሳታገባ የምትቆይ አንድም ሴት አትገኝ። እኔ ድግሪ ሲይዝ ድግሪ ዋጋ ያጣል፣ ገንዘብ ያለው ሁሉ ዶክትሬት ያመጣል። እኔ መድረክ ሲይዝ ይፈታል ጉባኤ፣ እኔ መጾም ሲያምረኝ ይሆናል ትንሣኤ። በቁርባን ለመኖር ንስሐ ስገባ አቁራቢው ፖትልኮ ቤተ መንግስት ገባ። እኔ ኳስ ስገዛ ሜዳው ይታረሳል፣ እኔ ቤት ሲኖረኝ ሰፈሬ ይፈርሳል። ለተሾመው ሁሉ እንዳልኖርኩ ስለፋ እኔ አለቃ ስሆን የሚታዘዝ ጠፋ። ከዕለታት አንድ ቀን መንገሴ ባይቀርም እኔ ንጉሥ ስሆን ሀገሪቷ አትኖርም ይላል። ቀጣዩ የኔ ብቻ ይላል። የኔ ብቻ ሁኜ ነይ ግቢ ከቤቴ፣ የተሰጠሽኝ ነሽ ገጸ በረከቴ፣ ያለሽኝ አንቺ ነሽ ሀብትና ንብረቴ፣ ያላንቺ የለሁም ባዶ ናት ሕይወቴ፣ ባንቺ ተማርኬ ደክሟል ጉልበቴ፣ የግልሽ ነኝ በቃ መላው ሰውነቴ፣ ትርታ የቆመ የልብ ምቴ፣ ይቅርታ አድርጊልኝ ያንቺ ናት ሕይወቴ፣ ሞቅ ይበል ጎጆዬ ግቢና ከቤቴ፣ አንቺን ነው ምጠብቅ የወደፊት ሚስቴ ይላል። እሱን ተይው ይላል ቀጣዩ ደግሞ ማለት ነው። ስትወጂው ካልወደደሽ፣ ስትቀርቢው ካልቀረበሽ፣ ስትጠጊው ካልተጠጋ፣ ስለ ፍቅር ካላወጋ አይሆንሽም እሱን ተይው። አትድከሚ ላታገኚው። ማፍቀርሽን እያወቀ በፍቅራችሁ ካልጸደቀ፣ በቃልሽ ላይ ካላመነ፣ ጥርጣሬ ከሰፈነ፣ በመውደድሽ እየኮራ በውሸት ፍቅር ከሚሰራ ልብሽ ይቁረጥ እሱን ተይው፣ ላንቺ ላይሆን አትወትውቺው ይላል። እየገባቸው እንዳልገባቸው የሚሆኑ ተፈቃሪዎች ነው ይሄን ማለት ነው። እንደኔ ማለት ነው። ለእኔ መልእክቴ ተፈቅረው እየገባቸው ግን ገብቷቸው አልገባንም ነገር አለ አይደለ? ዝም ብለው የሚያልፉት ነገር አለ አንዳንዴ ስለ ፍቅርም ስንሄድ ማለት ነው። ግን በማንኛውም በፍቅር ብቻም ሳይሆን ይሆነናል ብለን በገባንበት ስራችን በመንገዳችን ማለት ነው የማይሆነን ነገር ከሆነ ጥለን መሄድ አለብን እንጂ ያን ነገር ግዴታ መጋፈጥ እስከ መጨረሻው ጊዜያችን ማጥፋት የለብንም። በነገራችን ላይ ማለት ነው። አንዳንዴ እኔ የማምንበት ነገር አለ። የሆነን ነገር ጥግ ድረስ አደርገዋለሁ ብዬ ያን ነገር እማምንበት ከሆነ ነው ጥግ ድረስ የምከተለው፣ የምለፋው ማለት ነው። ደክሜ ምን ብዬ ያን ነገር ማድረግ የምችል ከሆነ እሄድበታለሁ፣ መንገዱን እጓዝበታለሁ። ያን ነገር ማለት ወደኋላ አልልም፣ ማድረግ የምችል ከሆነ። ግን ያንን ነገር ማድረግም አለማድረግም እማላቀውን ነገር ማለት ነው ዝም ብሎ በተስፋ ጊዜን አላባክንም፣ ጊዜን አላጠፋም። አቆመዋለሁ፣ አቋርጠዋለሁ፣ ሌላ መንገድ እፈልጋለሁ። የማገኘውን ነገር፣ ተስፋ የማደርግበትን፣ የሚሳካልኝን ነገር፣ ስኬታማ የሚያደርገኝን ነገር መንገዴን ቀይሬ መጓዝ እጀምራለሁ ማለት ነው እንጂ ያን ነገር ሊሆነኝ ላይሆነኝ የማላቀውን መንገድ እስከ ጥግ ድረስ አልጓዝበትም ማለት ነው። ለምን ጥግም አልደርስም፣ አላቀውም፣ የት እንደምደርስ አላቀውም። እስከ መጨረሻው ሂጄ እዛ ጥግ ላይ ደርሳለሁ ወይስ አልደርስም የሚለውን ነገር ስለማላቀው ማለት ነው። እና ሁላችንም ቢሆን በተስፋ ሁሉን ነገር እግዚአብሔር ያሳካዋል በመንገዳችን ማለት ነው። ግን የምንችለውን ያክል እኛ እንጓዛለን። እየተጓዝንም ደግሞ በመንገዳችን ያለውን ማድረግ የምንችለውን እስከ መጨረሻው የምንጋፈጠውን ነገር መንገዳችን ይዘን እንሂድ። መሆንና ለመሆኑን የማናውቀውን ነገር ግን እስከ መጨረሻው ድረስ ባንሄድ ጥሩ ነው እላለሁኝ ማለት ነው። በዚህ አጋጣሚ እና እሱን ተይው ብሏል። እውነት ነው። ያንን መንገድ ተይው የማይሳካውን። ቀጣዩ ደግሞ እንዳላጣሽ ፈራሁ ይላል። በልጅነት ጊዜ ገና በለጋ እድሜ በማልችለው አቅሜ በፍቅር ታመሜ ሳይፈታ ሲቀር የልጅነት ህልሜ እንዳልሆነ ሆነ ተሰበረ ቅስሜ። ከኔ ወደ አፍቃሪ ከሷ ወዲያ ፍቅር ቢፈለግ ቢታሰስ ላይገኝ በምድር። እኔም ከዛ ወድህ ብዬ ነበር እኮ ፍቅር በሷ ይብቃኝ ሌላም ሰው አይሻኝ ብዬ ነበር እኮ። ግን አንቺን እያየሁኝ ያየሁኝ ለት ያ ሁሉ ጀግንነት ፉከራው ቀረና ከእንግዲህ ሰው በቃኝ ብሎ እንዳልነበረ ልቤ ስለ ፍቅርሽ ማሰብ መጨነቅ ጀመረ። መክፈቻውን ቁልፉን በእጅሽ አስረክቤ የከሰመው ሕይወቴ በፍቅርሽ አበበ፣ የታመመው ልቤ ባንቺ አገገመ፣ መላው ሰውነቴ በፍቅርሽ ታከመ። ታዲያ ውዴ ያበበው ሕይወቴን ፍቅሬን ለማየት እንዳላጣሽ ፈራሁ እኔም የዛን ዕለት ይላል። አንድ ቀን ግን አለ ይላል። ይሄ የመጨረሻው ግጥሜ ነው ማለት ነው። በፍቅሬ ፈረስ ላይ ጉብ አድርጌ ከላይ ማስደስታት ብትኖር ደስታዋን የማሳይ እቀበላት ነበር ገምጄ ከኔ ጋር አብሬ ልቆርስ የበሰለን ፍቅር። አዎ አሁን ብቸኝነት ነግሶ ከበላዬ ፍቅር ያሉት ነገር ላይኖር ለብቻዬ ፈተናን ቢተክል ተስፋ እያበቀለ ፍቅር ማገኝበት አንድ ቀን ግን አለ ይላል። እና ይሄንን ይመስላል ውዶችዬ፣ ይዤላችሁ የመጣሁት ዛሬ ይሄን ይመስላል። ከወደዳችሁት like፣ share አድርጉት። የመሰላችሁን አስተያየት መስጠት ትችላላችሁ። ደስ እያለኝ መልስ መልሳለሁ። በያላችሁበት ሁሉ ሰላማችሁ ብዝት ብዝት ስት ይበልልኝ። በጣም አመሰግናለሁ እኔ ጋር ስለቆያችሁ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።